ሰላም ጤና ይስጥልኝ። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ሳምንታዊ ፔንዱለም ፕሮግራማችን ጀምሯል። ይህ ሳምንታዊ ፔንዱለም ፕሮግራም የመረጃ ሰዓት ነው። መረጃው ወደ እናንተ ማድረስላችሁ እኔ ነስረዲን ሁሴን ነኝ። ወደ መረጃ ያመራለሁ። የቀድሞ የኦሮሞ ነጻነት ሰራዊት ከፍተኛ አዛዥ ጎልቻ ዴንጌ ወደ ሲቪል ሕይወት መመለሱ በዚህ ሳምንት ከተነገሩ መረጃዎች መካከል የመጀመሪያው ነው። ጎልቻ ዴንጌ በዚህ ሳምንት በህመም ምክንያት በኬንያ ላለፉት 3 ወራት ካሳለፈ በኋላ ወደ ኢትዮጵያ መመለሱ ተዘግቧል። የኦሮሞ ነጻነት ሰራዊት በዚህ ሳምንት በነቀምቴ ከተማ ጥቃት ማድረሱንና በከተማዋ ዳርቻ ጦርነት መኖሩም ሁለተኛው መረጃችን ነው። ይቺን ቪዲዮ ተመልክተን እንመለስ።
Ijoolleen Wallaggaa jirtu, ijoolleen Arsii jirtu, ijoolleen Tuulamaa jirtu, ijoolleen Maccaa jirtu, eessa jirtu? Ooleen irra jedha, eessa jirtu? Ooleen irra jedha, eessa jirtu? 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 Inni qaamu duuba sana jirtu? Ijoolleen Oromoo jirtu? Ijoolleen Tuulamaa jirtu? Ijoolleen Maccaa jirtu? Ijoolleen Booranaa jirtu? Ijoolleen Tuulamaa jirtu? Ijoolleen Baarentuu jirtu? Eessa jirtu? Eessa jirtu?
የአብይ አህመድ አማካሪ ዲያቆን ዳንኤል ክብረት ዓለም አቀፍ ውግዘት ደረሰበት ይላል ሌላኛው መረጃችን። ዳንኤል ክብረት በሙስሊም፣ በፕሮቴስታንት እንዲሁም ኦሮሞ ጠል አቋም ሲያራምድ ይታወቃል። ይህ ሰው ሰሞኑን አማራ ክልል ባህር ዳር ብሉ ናይል ሆቴል በመገኘት አንድ መድረክ ላይ የትግራይ ሕዝብ በሚጠቁም ደረጃ ሰይጣኖች ናቸው፣ ጭራቆች ናቸው በማለት የሰጠው ንግግር ዋሽንግተንን ጨምሮ የተለያዩ አካላትን አስቆጥቷል። ቪዲዮን ተመልክተን እንመለስ።
እና እነዚህን ሰዎች የመሰሉ ሰዎች እንዳይደገሙ ማድረግ ነው። እነሱ የመጨረሻ ሆነው እንዲቀሩ ነው። ከዚህ በኋላ እነሱን የመሰለ ሰው እንዳይፈጠር መደረግ አለበት በምንም መልኩ። እንደምታውቁት ሰይጣን ከወደቀ በኋላ ሰይጣን የሚመስል ሌላ አልተፈጠረም። ሰይጣን የመጨረሻው ሆኖ ነው የቀረው። እነሱም የመጨረሻው ሆኖ መቅረት አለባቸው። ከዚህ በኋላ መደገም ይሄን ሊደግም የሚችል፣ እንዲህ አይነት አረም ሊያፈራ የሚችል ምንም አይነት መሬት መፈጠር የለበትም እዚች ሀገር። ስለዚህ ሁልጊዜም ቢሆን ለልጆቻችን ከዚህ በኋላ የክፉ ነገር ምሳሌ፣ የማስፈራሪያ ማድረግ ያለብን እነሱን ነው። ከዚህ በፊት ልጆቻችንን እንዲህ ካደረግ ጭራቅ ይበላሃል ብለን ነበር የምናስፈራራቸው። አሁን የጭራቅ ዘመን ማለፍ አለበት። እነሱ ይበሉሃል ብለን ነው መናገር ያለብን። ማስፈራሪያ ነው መሆን ያለባቸው። ሰው እንዳይደግመው፣ እንደነሱ አይነት ሰው ዳግም እንዳይፈጠር፣ እዚች ሀገር እንዳይታሰብ ከመዋቅራዊ ቦታቸው ብቻ አይደለም ማስወገድ ያለብን፣ ከሰው ሕሊና፣ ከሰው ልቡና ውስጥ፣ ከታሪክ መዝገብ ውስጥ ነው ተፍቀው መጥፋት ያለባቸው። ምናልባት ስለ እነሱ የሚያጠና ሰው ወደፊት መሬት ቆፍሮ ያግኝ እንጂ ምንም አይነት ነገር እንዳያገኝ ነው ማድረግ ያለብን። ይሄን ካደረግን ነው ይሄንን ወደ በረከት መቀየር የምንችለው።
በአራተኛ ደረጃ የያዝነው መረጃ አሜሪካ በኢትዮጵያ የብልጽግና አመራሮች በስርዓቱ፣ በኤርትራ መንግስት፣ በአማራ ክልል አመራሮች እንዲሁም በህወሓት አመራሮች ላይ በትግራይ ክልል ለተፈጸመው ወንጀል ተጠያቂ ናቸው በምትላቸው ሌሎች አካላትም ላይ ማዕቀብ ለመጣል መወሰኗን አስታውቃለች። በዚሁ አግባብ በኢትዮጵያ መንግስት ላይ በጦር መሳሪያ ሽያጭ ዙሪያ ማዕቀብ መጣሏን አስታውቃለች። ወደ አምስተኛው መረጃችን ስንሸጋገር በፕሬዝደንትነት ስልጣናቸው በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ለመጀመሪያ ጊዜ ንግግራቸውን ያደረጉት የአሜሪካው ፕሬዝደንት ጆ ባይደን ሀገራቸው አዲስ የቀዘቀዘው ጦርነት ውስጥ የመግባት ፍላጎት እንደሌላት ገልጸዋል። በስድስተኛ ደረጃ የያዝነው መረጃ በሱዳን በዚህ ሳምንት የመፈንቅለ መንግስት ሙከራ መደረጉን መረጃችን ይጠቁማል። የተከበራችሁና የተወዳችሁ ውድ አድማጭ ተመልካቾቻችን፣ የመረጃ ሰዓታችን በዚህ ተጠናቋል። ወደ ፔንዱለም ትንታኔ እናመራለን። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ነስረዲን ሁሴን ነኝ። ፕሮግራሙን በ directing ና editing በኩል የሚመራው አብዲ ጀማል ነው። አወል ቃሲም በፔንዱለም ትንታኔ አብሮኝ ይቆያል። አብራችሁን ቆዩ።
ሰላም ጤና ይስጥልኝ። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ፔንዱለም ትንታኔ ጀምሯል። አብራችሁን ቆዩ። በዛሬ ፕሮግራማችን በተለየ ሁኔታ ታዋቂው ፖለቲከኛ ልደቱ አያሌው የጻፈውን ጽሑፍ መነሻ አድርገናል። አብራችሁን ቆዩ። አወል፣ እንዴት ነህ?
ደህና ነኝ።
ሰላም ነው?
አለሁ።
እንግዲህ ዛሬ በመነሻ ያደረግነው የታዋቂ ፖለቲከኛ ልደቱ አያሌው በአዲስ ዓመትን ምክንያት በማድረግ የጻፈውን መጣጥፍ ነው። እንግዲህ ስንመለከተው ነበረ ከፕሮግራማችን በፊት፣ አቶ ልደቱ በተለየ ሁኔታ ኢትዮጵያ ውስጥ ያለውን አጠቃላይ የፖለቲካ ሁኔታ ላይ የተወሰኑ ሀሳቦችን አንስቶ በተለይም ደግሞ ብልጽግና ሊተገብራቸው የሚገባ ያላቸውን አራት ነጥቦች አመላክቷል። እነኚህ አራት ነጥቦች ሀገሪቷን ለማዳን ምናልባት ሊወሰድ ከሚገባው የመጀመሪያ እርምጃ ሲል ለብልጽግና ጠቅላላ ጉባኤ እንዲጠሩ፣ በዛም ጠቅላላ ጉባኤ ውስጥ አራት ጉዳዮች ላይ፣ አራት አጀንዳዎች ላይ ምናልባት ሊወያዩ እንደሚገባ ጠቁሞ አራተኛውን ጉዳይ አጀንዳዎቹ ምናልባት ለማንሳት ያህል አድማጭ ተመልካቾቻችን፣ ሻዕቢያና ሱዳን ኢትዮጵያን የወረሩበት ሁኔታ አለ። እንዴት ከዚህ ወረራ ልንወጣ እንችላለን? ሁለተኛ፣ አጠቃላይ የገባንበት የፖለቲካና የኢኮኖሚ ጫናና አጠቃላይ ቀውስ እንዴት ከዛ ውስጥ ሀገሪቷ መውጣት ትችላለች? ሶስተኛ፣ ጦርነቱ በአጠቃላይ እንዴት ሊቆም ይችላል? አራተኛ፣ ማን ሊመራን ይገባል የሚሉ አራት አጀንዳዎችን ምናልባት ብልጽግና ጠቅላላ ጉባኤ ጠርቶ ሊመክርባቸው የሚገባ ብሏል። ይህንን ካደረጉ የመጨረሻው ይችን ሀገር በእነሱ እጅ በተወሰነ ደረጃ ቢያንስ እየደረሰ ያለውን ውድመት ለመታደግ ሊወስዱ የሚችሉት እርምጃ ነው የሚል እንድምታ ያለው ጽሑፍን አውጥቷል። እስቲ በመጀመሪያ ደረጃ ብልጽግና ኢትዮጵያን አሁን ባለበት አግባብ የተባለውን ስብሰባ ወይም ደግሞ የተባለውን ጠቅላላ ጉባኤ ጠርቶ ሊታደግ ይችላል የሚል ሀሳብ ውስጥ አለህ? እንዴት ታስበዋለህ? እንዴት ትመለከተዋለህ?
መልካም፣ እንግዲህ ያው ይሄ የብልጽግና ሆይ በአዲስ ዓመት እጅህን ከምን በሚል ርዕስ ነው ማን ነው ልደቱ ይህንን መጣጥፍ የጻፈውና በዚህ መጣጥፉ ላይ ያው የሚያትታቸው ነገሮች አሉ። እንግዲህ እንደሚታወቀው ልደቱ በአዲስ ዓመት የመልካም ምኞት ባስተላለፈበት አጋጣሚ ብልጽግና ሆይ በአዲሱ ዓመት እጅህን ከምን በሚል ርዕስ ላይ የጻፈበት ሂደት ነው ያለው። በዚህ እንደ መነሻ አገሪቷ ቀደምት ወደኋላ አገሪቷ ወደኋላ ቀርነቷ የዳረጓት ጦርነት እንደሆነ፣ አሁንም ከጦርነት ታሪኳ መማር እንዳልቻለች ይገልጻል። በዛው ልክ የውድቀቷ ዋናው እና አይነተኛው ምክንያት ያው የእርስ በርስ ጦርነት፣ አላስፈላጊ ጦርነት በተሻለ መልኩ መያዝ ወይንም አቅጣጫ መያዝ ወይንም መፍትሄ ማግኘት የሚችሉ ጉዳዮችን በቀጥታ በእምቢተኝነትና በጦረኝነት እንዲሁም ይሄ ማናለብኝነት የሚካሄድበት አይነት አጋጣሚዎች እንደተፈጠሩ ነው የሚገልጸው። በአጠቃላይ አንተ ወደ አልከው ነጥብ ለመምጣት እንግዲህ ብልጽግና እስካሁን ብዙ በሀገሪቷ ውስጥ ያሉ የፖለቲካ ፓርቲዎችን ጨምሮ የዓለም አቀፍ መንግስታት ሁላ የተለያዩ ጥሪ ሲያደርጉላቸው ነበረ። እነዚያን ሁሉ ጥሪ ችላ ብለው አልፈው ራሳቸውን ያሰመሩትን የአንድ ሰው ወይም የአንድን ግለሰብ መርህ እየተከተሉ በመዋቅር ደረጃ እንኳን ተደራጅቶ አይ ይሄ ነገር በምን መልኩ ነው መኬድ ያለበት፣ እስካሁን በዚህ መልኩ ሄደናል፣ ይሄን ነገር ገምግመን እስካሁን በይሄን ነው አካሄድ ደግሞ ብዙ ያጣናቸው ነገሮች አሉ፣ ስለዚህ ብሎ የሆነ እርምጃቸውን እያረሙ ያለበትን ሂደት የማትመለከትበት አይነት ሁኔታ ነው ያለው። እዚህ ላይ ቆመ ምናልባት አሁን እነ ልደቱ የሚያደርጉትን አይነት ጥሪ የብልጽግና መንግስት ይቀበላል ብሎ ማሰቡ ምናልባት የዋህነት ሊሆን ይችላል። እንግዲህ በግልጽ አማርኛ ልደቱ ያስቀመጠው ነገር አለ። አሁን "Ethiopia is at the crossroad"፣ አሁን መስቀለኛ መንገድ ላይ ናት ብሎ የጠቀሰው ነገር አለ። እንደውም አራት መንገዶች ናቸው ያሉት ብሎ የሚያስቀምጥበት ሂደት አለ። አንደኛው መንገድ ይሄ የጦርነት ወደ ማሸነፍ የሚወስድ መንገድ አለ። የትኛውም አካል ሊሆን ይችላል። ጦርነትን ካላሸነፍኩ የሚል አካሄድ አለ። ሁለተኛው ጦርነቱን
በተራዘመ ጦርነት
ጦርነትን ወደ መሸነፍ፣ አንደኛው ቢሸነፍስ አሸናፊው የትኛው ነው የሚለው ጥያቄ አለ። ይሄኛው መንገድ አለ። ሶስተኛው በተራዘመ የጦርነት ሂደት ውስጥ የሚወስድ መንገድ አለ። ይሄ ጦርነት ዝም ብሎ የሚጓዝ ከሆነ እልቂትን እያስከተለ፣ ብዙ ውድመትን እያስከተለ፣ የሀገርን ኢኮኖሚ እያጎሳቆለ የሚሄድበት ሂደት ነው ያለው። አራተኛው ጦርነትን አቁሞ ወደ ሰላማዊ ድርድር ሂደት የሚወስድ መንገድ ደግሞ አለ ይላል። እንደሱ ገለጻም በእውነታውም እንደምናየውም የመጀመሪያ ሶስቱ መንገዶች ችግሩን ያባብሱታል እንጂ የሚፈቱ አይደሉም። አይነተኛውና ብቸኛው የችግሩ መፍትሄ የሚሆነው ድርድር ነው የሚለውን ነጥብ ያነሳል።
አዎ፣ እንግዲህ በትክክል አንስተሃቸዋል። እንደተባለው አራት አይነት መንገዶች እንዳሉ ያነሳል። በተለይም ደግሞ በጦርነቱ መቀጠል እንደማያዋጣ አራተኛው ወይም ደግሞ የሰላማዊ መንገድ ያዋጣል የሚለውን ነገር አስቀምጦ አቶ ልደቱ ሁለት አይነት ሀሳቦችን ነው እዚህ ጽሁፍ ላይ የሚያራምደው። በአንደኛ ደረጃ ብልጽግና ችግሩን የመፍታት ሂደት አካል ሊሆን እንደሚገባና ምናልባት አንድ የመጨረሻ እድል አላቸው ብልጽግናዎች። ያ እድል ደግሞ ጠቅላላ ጉባኤ ጠርቶ በዛ ጠቅላላ ጉባኤ ቅድም ያነሳናቸውን አራት አጀንዳዎች መክሮ እነኛ ላይ ትክክለኛ የሆኑ ውሳኔዎችን ማስተላለፍ ምናልባት ብልጽግና የኢትዮጵያን ችግር ለመፍታት ያለውን የመጨረሻ እድል ነው ብሎ ያስቀምጣል። በሌላ መጀመሪያ አካባቢ ደግሞ ምንድነው እሱ የሚለው፣ ሀገሪቷ ያለችበት የፖለቲካ፣ ማህበራዊ፣ ኢኮኖሚያዊ ችግር፣ አጠቃላይ ያለንበት ችግር በጣም የተወሳሰበ ከመሆኑ አንጻር ሀገሪቱ ውስጥ ምንም አይነት ሪፎርም፣ ምንም አይነት የጥገና እርምጃዎች የሀገሪቱን የፖለቲካ ችግር ወይም ደግሞ ያለንበትን አጠቃላይ ቀውስ ሊፈታው አይችልም። ሊፈታ የሚችለው የሽግግር መንግስት ነው ይላል። እንግዲህ ትንሽ እነኚህ ሀሳቦች ተነጣጥለው የሚታዩ ናቸው። የሽግግር መንግስት ብለህ at same time ደግሞ ብልጽግና ምናልባት እነኚህን አራት አጀንዳዎች እንደ አጀንዳ ይዞ ተሰብስቦ በአራቱ አጀንዳዎች ላይ ውሳኔ የሚያስተላልፍ ከሆነና ያ ውሳኔ ገንቢ የሚሆን ከሆነ የሀገሪቷን ችግር ይፈታል ማለት ትንሽ የሚለያዩ ነገር አላቸው። ግን ዛሬ አቶ ልደቱ ቃለ መጠይቅ ሰጥተዋል አንድ ሚዲያ ላይ እና በዚህ ጉዳይ ላይ ጠይቀው ነበር። ምንድን ነው እሱ ያሉት? ያው ጊዜያዊ መፍትሄ ቢያንስ የሽግግር መንግስቱ ቀሪ የሚሆንበት ምክንያት ወይም ደግሞ ሁኔታ የለም። ግን ደግሞ ጊዜያዊ መፍትሄ ምናልባት ብልጽግና በዚህ ጉዳይ ላይ ተወያይቶ አንዳንድ አቋሞችንና clear የሆኑ ወይም ደግሞ ግልጽ የሆኑ አቋሞችን መያዝ ቢችል፣ በተለይ ኤርትራን እንደ ወራሪነት እንደ ወራሪ ኃይል መመደብ ቢቻልና ኤርትራ እንዴት ከኢትዮጵያ ልትወጣ እንደምትችል መስራት፣ ይሄ ማለት ምን ያህል ከባድ እንደሆነ መገንዘብ ይቻላል። በተለይ በብልጽግና በአብይ አህመድ አስተዳደር ውስጥ ኤርትራ ብቸኛ አለኝታ ነች ለስርዓቱ። ሱዳን ወራለች፣ ግልጽ ነው። ግን ደግሞ ብዙ priority የተሰጠው ጉዳይ አለመሆኑን ነው የምንመለከተው። አጠቃላይ የፖለቲካው፣ የማህበራዊ፣ የኢኮኖሚ ችግር ውስጥ እንዴት እንወጣለን የሚለው ምናልባት አቶ ልደቱ ራሱ recommend ያደረጉት ምንድነው፣ አራተኛው መፍትሄ አንተም ስታነሳ የነበረውን ይሄ political negotiation ኑን ነው። Political negotiation ኑን ደግሞ የማድረግ ፍላጎት እንደሌለው ብልጽግና በተደጋጋሚ አሳይቷል። ያ political negotiation እና reconciliation ካልተደረገ፣ ሀገሪቱ ውስጥ ሰላምና መረጋጋት ካልመጣ ካለንበት ችግር መውጣቱ ከባድ ነው የሚሆነው። ይህንን ካልን አይቀር ወደሚቀጥለው ነጥብ ብናወጣ፣ በተለይ ይሄ ጽሁፍ ያጠነጠነበት ምንድን ነው? እሱ የሀገሪቱ ጠቅላይ ሚኒስትር አራተኛ አጀንዳ ብለው recommend ያደረጉት አቶ ልደቱ የሀገሪቱ ጠቅላይ ሚኒስትር መቀየር አለባቸው የሚለው ጉዳይ ነው። አቶ ልደቱ አብይ አህመድን በተመለከተ ብዙ አይነት ነገሮችን አንስተዋል። እንደ achievement ያነሷቸው ነጥቦች አሉ። አብይ አህመድ achieve አድርጓቸዋል የሚባሉ ነገሮች፣ አብይ አህመድ ደግሞ ሀገሪቱን አደረጋቸው የሚባሉ ነጥቦችን አንስተው በእነኚህ አንጻራዊ ውድድር ውስጥ የአብይ አህመድ ደጋፊዎች ምንን ነው የሚመለከቱት ብለው ያነሷቸው ነጥቦች አሉ። እዛ ላይ እስቲ አንድ ሁለት ነገር በለን።
መልካም፣ እንግዲህ ቅድም አንተ ስታነሳ እንደነበረው ራሱ ልደቱ ራሱ ሀሳቦቹን ያስቀምጠበት መንገድና አይተህ ከሆነ ይሄን አካሄድ ምናልባት አሁን ቅድም ስናነሳ የነበረው የብልጽግና መንግስት ወደ የሽግግር መንግስት ወደ መመስረት ወደሚለው አማራጭ ሊሄድ እንደማይችል እሱ ራሱ ፍንጭ የሰጠበት ሂደት አለ። ነገር ግን በሀገሪቷ ውስጥ እየደረሰ ያለውን ቀውስ፣ እየደረሰ ያለውን በሁለንተናዊ ችግር ለመፍታት ምናልባት መለስተኛ ጥቅሞችን የሚያስገኙ ነገሮችን እንኳን ቢደረጉ መልካም ነው በሚል ነው ወደ ድርድር እንዲሁም ብልጽግና ፓርቲ በመጪው መስከረም 24 አካባቢ ይመስለኛል አዲስ መንግስት ለመመስረት እቅድ ላይ ነውና በዚህ ሂደት ውስጥ ከመግባቱ በፊት መስራት አለበት ብዬ የማስባቸው ነገሮች ብሎ የዘረዘራቸው አንተ ቅድም ስትጠቅሳቸው የነበሩ አራቱ ጉዳዮች አሉ። የወቅቱን ጦርነት በሰላማዊ መንገድ እንዴት እናስቁም የሚል ነገር ላይ በአጠቃላይ ጉባኤ መምከር አለባቸው ይላል። ሁለተኛው ሀገሪቱን ከሻዕቢያ ጣልቃ ገብነት አንተ እንዳልከውና ከሱዳን ወራሪነት እንዴት እንታደጋት። ሶስተኛው የሀገሪቱን ፖለቲካዊና ኢኮኖሚያዊ መዋቅራዊ ችግሮችን በምን መልኩ ልንፈታ እንችላለን።
አራተኛው ማን ፓርቲያችንን ወይንም ሀገራችንን ይምራ የሚሉት ጉዳዮች ላይ ቁጭ ብሎ መምከር አለበት። እንግዲህ ይሄ ማለት ወደ መንግስት አዲስ መንግስት ወደ ማዋቀሩ ከመኬዱ በፊት አገርን ለመታደግ ከታሰበ እነዚህ ነገሮች መደረግ አለባቸው ይላል። በአትኩሮት ሰጥቶ እሱ ያለው እንግዲህ ጉዳዩንም የጽሁፉንም ዋና አንኳር አድርጎ የጻፈበት ስለ ጠቅላይ ሚኒስተሩ ነው። የግድ አሁን ባለው ደረጃ ጠቅላይ ሚኒስተሩ ሰሩ ከሚባሉት ጥሩ ነገሮችን እነሱን እንተወውና አገሪቷ ያለችበትን ባለፉት 3 ዓመታት ሀገሪቷ የመምራት አቅም እንደሌላቸው በግልጽ የታየበት አጋጣሚ ነው ይላል። ስለዚህ ይሄ ጠቅላይ ሚኒስትርን መምረጥ ማለት በዚህ ጊዜ ውስጥ የሀገሪቷ መጻኢ ዕድል የምንወሰንበት ነው። ወቅታዊ ችግሮችን በአጠቃላይ የሚፈቱበትን መንገድ ያንን በእውቀት የታነጸ፣ ለአገሪቷ የአገር ፍቅር ያለው እንዲሁም qualified የሆነ ሰው ነው መሆን ያለበት። አሁን ባለው ነባራዊ ሁኔታ አብይ አህመድ ደግሞ ከአድርባይነት፣ ከግለሰብ አምልኮነት፣ ገና የራሱን cult ከመገንባት ያልወጣ ግለሰብ ከመሆኑ አንጻር ለእነዚህ ችግሮች መፍትሄ ያመጣል ብዬ አላስብም የሚል ነገር ይገልጻል። ሌላኛው ፈጽሙም ሊሆን አብይ ተጠያቂ መሆኑን ያሳያል። ባለፉት 3 ዓመታት በሁለንተናዊ አገሪቷ በገባችበት ቀውስ ከዚህ በፊት የነበሩት አንዳንድ ነገሮች ተዳምሮ የመጡ ነገሮች ቢሆኑም በዋናነት ግን የአብይ አህመድ ደካማ አመራር ተጠያቂ ያደርጋል። በሚገርም ሁኔታ በጽሁፉ ላይ እንደሚጠቅሰው አብይ አህመድ ለሀገሪቷ እዳ ወይንም liability ነው እንጂ asset አይደለም የሚልበት ያለበት ሂደት ነው ያለው።
አዎ፣ እንግዲህ አብይ አህመድ ለሀገሪቱ liability ነው ወይም ደግሞ እዳ ነው እንጂ asset ወይ ሀብት አይደለም ያለበትን ምክንያት ሲያስረዳ፣ አንደኛ አብይ አህመድ በአጠቃላይ ሀገሪቱ ውስጥ በነበረው ለውጥ ሂደት ውስጥ ሲደግፈው እንደነበረ ያነሳል አቶ ልደቱ። ሲደግፈው ነበር። Even የሀገሪቱ ሽግግር መንግስት፣ አዲስ ሽግግር መንግስት ሊዋቀር ይገባል፣ ኢህአዴግ ወይ ብልጽግና እየመራ ሊቀጥል አይገባም የሚለውን አቋም በማራምድበት ሰዓት አብይ አህመድ እንዲመራው ነበረ የምፈልገው። ሆኖም ግን አብይ አህመድ አሁን ያለበት አጠቃላይ የፖለቲካ አቋም ያንን የሚያሳይ ሆኖ አላገኘሁትም። አብይ አህመድ ሀገሪቱ ውስጥ አደረገ የሚባለውና የእሱ ደጋፊዎች የሚያነሷቸው ነጥቦች ብሎ ያነሳቸው ሴት እህቶቻችን በተለያዩ የሚኒስትር ጽሕፈት ቤት ውስጥ ሚኒስተር ሆነው መሾማቸው ነው ይላል። በሀገሪቱ ውስጥ በቢሊዮን የሚቆጠር ችግኞች መተከላቸው፣ ብዙ በሽተኛና አቅመ ደካማ ሰዎች መጠየቃቸው፣
እንጦጦ ፓርክ
የእንጦጦ ፓርክ መዝናኛ መሰራቱና መሰል ምናልባት ማህበራዊ ስራዎችን መስራታቸውን አንስቶ በተለየ ሁኔታ ደግሞ ሌላ ሰዎች አብይ አህመድን የሚደግፉበት ምክንያት ብሎ የሚያነሳው ምንድነው? እሱ የኦሮሞ ነጻነት ግንባርንና በተለይ ህወሓትን በጠላትነት ፈርጀው ለማጥፋት መስራታቸው እና እነኚህ ነገሮች ተደምረው ደጋፊዎቻቸው እነሱን እንዲደግፉ ያደርጋሉ። ግን ለመሆኑ ይላል አቶ ልደቱና እውነት የሀገሪቷ ችግር እነኚህ ናቸው ወይ? ቅድሚያ ሊሰጥ የሚገባው ጉዳይ ይሄ ነው ወይ? እንደ ትዝብት ያነሱት ምንድን ነው? እሱ እኔ ጠቅላይ ሚኒስትር አብይ አህመድ እነኚህን ነገሮች ሲያደርጉ ነው የሚሉት። እንግዲህ አብይ አህመድ ይሄን በሚያደርግበት ሰዓት የሀገሪቱን አንገብጋቢ የሚባሉና ቅድሚያ ሊሰጣቸው የሚገባ ችግሮችን በአግባቡ መረዳት አለመቻላቸውን እና ምናልባት የአቅምና የልምድ ጉዳይም በዚህ አግባብ ነው የሚነሳው ነው የሚሉት። ያም ሆኖ ደግሞ በአንበሳ ድርሻነት ወይም ደግሞ በአጠቃላይ ሀገሪቷ እንቅስቃሴ፣ የፖለቲካ እንቅስቃሴ ውስጥ በግንባር ቀደምነት ይህንን ሀገሪቱ ያለችበትን የፖለቲካ ውጥንቅጥ መርተዋል። ለዚህም ተጠያቂ ናቸው። ስለዚህ ሊቀየሩ ግድ ይላል። እሳቸው ካልተቀየሩ በስተቀር ችግሩ እየባሰ ይሄዳል የሚል እንድምታ ያለው ሀሳብ ነው የሰጡት። ጥያቄው ምንድን ነው? እሱ የጠቅላይ ሚኒስትር አብይ አህመድ እንግዲህ በእንትን አገላለጽ፣ በራሱ በአቶ ልደቱ አገላለጽ ከስልጣን የሚነሱ ከሆነ የሚኖር ተስፋ አለ ብለው ነው የሚያስቡት። አቶ ልደቱ አንድ ነገር ይላሉ። ብልጽግና ሆነም like በትክክል መንገድ የሚሆን ትክክል ባልሆነ መንገድ የሚሆን አሸንፏል፣ መንግስት ነው የሚል አቋምም ያንጸባርቃሉ። I think ይሄ ነገር በእሳቸው ላይም የተወሰነ ትችትን አስነስቷል። ዛሬም በዛ ጉዳይ ላይ ምላሽ ሲሰጡ ነበር። እውቅና መስጠት አይሆንም ወይ? እነኚህ ሰዎች ዲሞክራሲያዊ በሆነ መንገድ፣ ዲሞክራሲያዊ በሆነ አካሄድ አይደለም ምርጫን ያሸነፉት። ምናልባት የምርጫ ሰዓቱ አልፎ ህገ መንግስታዊ አይደለም በሚባል መልኩ በተደረገ ምርጫ ነው ያሸነፉት እና እውቅና መስጠት አይሆንም ወይ የሚል አንድ critics ወይም ደግሞ ወቀሳ ተነስቶባቸዋል። ሌላኛው እዚህ ጽሁፍ ላይ የተነሳው ነገር ምንድን ነው? እሱ አብይ አህመድ በሌላ መሪ የሚተኩ ከሆነ ችግሩ መፈታት ይችላሉ። ይሄ የኔም ጥያቄ ነው።
አብይ አህመድ እንግዲህ በብልጽግና ስብስቡ ስታስበው አሁን አንድ አይነት አቋም እያራመዱ፣ ሁሉም ጦርነቱን እየደገፉ፣ ሀገሪቱ ያለችበት መንገድ ትክክል ነው እያሉ ደጋግመው ከዛ የባሰ ነገር ለምሳሌ ከአማካሪዎቻቸው የምትሰማው ነገር አለ። ከዳንኤል ክብረት ለምሳሌ እየሰማን ያለነው ነገር አለ። ጦርነቱን የሚያፋፍመው ምናልባት ሀገሪቷን በጣም ወደ አደገኛ መንገድ የሚወስዳት ነገሮችን ነው እየሰማን የምንገኘው። እና እንደዚህ አይነት አቋም ያላቸው ሰዎች ናቸው በአካባቢያቸው ያሉት፣ የብልጽግና አመራር ውስጥ ያሉት። ብልጽግና ውስጥ ያሉ መጀመሪያ በኢህአዴግ ማዕቀፍ ውስጥ የነበሩ የተሻሉ የሚባሉ ሰዎች ለምሳሌ እንደ ኢህአዴግ ራሱ እነ ለማን ጨምሮ ብዙዎቹ ተመተው ወጥተዋል። እና ከብልጽግና ውስጥ ሰው መጥቶ የዛችን ሀገር ችግር መፍታት ይችላል ብዬ ለማሰብ በጣም እቸገራለሁ። ምክንያቱም ሰው አይደለም አስተሳሰብ ነው matter የሚያደርገው፣ ideology ነው matter የሚያደርገው። እያራመዱ ያሉት ideology ይሄ ጠቅላይ አግላይ በኢትዮጵያ አንድነት ስም ሀገሪቷን የመቆጣጠር ፍላጎት ያለው ቡድን ነው። እና እንደኔ እንደኔ ብልጽግና መሪ ቢቀይር ምን እንደሚባለው ማማሰያ ቢቀየር ወጥ አያጣፍጥም አይነት ነገር ነው የሚመስለኝ። እስቲ እዚህ ላይ የምትለው ነገር ካለ እንስማ።
አዎ፣ እንግዲህ አቶ ልደቱ በዚህ በጣጥፍ በዚህ ጽሁፋቸው ላይ ያሰፈሩት ነገር ምንድን ነው? ምናልባት እኔ በበኩሌ ሳየው የአቶ ልደቱን አቋም በራሳቸው የሀገሪቷ ሁኔታ በጣም ግራ ያጋባው ሁላ ይመስላል። መፍትሄ ከማሸት አንጻርም መፍትሄ ይሆናሉ ብሎ ያሰቡትን የታያቸው ነገር ነው። እንግዲህ የራሳቸው ምልከታ ነው፣ የራሱን ምልከታ ነው አቶ ልደቱ ሲገልጽ የነበረውና ምናልባት ይሄ በዚህ በጠቅላላ ጉባኤ ላይ መደረግ ካለባቸው ነገሮች ቅድም ስናነሳ እንደነበረው የአዲስ ጠቅላይ ሚኒስተር መሾም አለበት። ምክንያቱም ይሄኛው ጠቅላይ ሚኒስትር አብይ አህመድ ባለፉት 3 ዓመታት ደካማ አመራርነት ምክንያት ሀገሪቷ የገባችበትን ቀውስ ተመልክተናል። የዲፕሎማሲ መዳከም፣ የኢኮኖሚ መላሸቅ፣ ይህን ሁሉ አይተናል። አሁን ምናልባት አብይ ስልጣን ላይ እስካለ ድረስ በዲፕሎማሲ ያፈራረሳቸውን ነገሮች መልሶ ለመገንባት ምናልባት ረጅም ጊዜ ሊወስድ ይችላል። አስቸጋሪ ሁኔታ ሊባባስም ይችላል ማለት ነው። ከዚህ አንጻር ምናልባት እሳቸውን እሱን ተክቶ ሌላ ሰው ወደ ስልጣን ሊመጣ የሚችልበት አግባብ ካለ ያኛው ስላጠፋው ይሄኛው ደግሞ ወደፊት ተራምዶ ምናልባት እነዛን ነገሮችን ለማረም የሆነ እንቅስቃሴዎችን በማድረግ የአገሪቷን ችግር ምናልባት ሊያረግብ ይችላል የሚል እንድምታ ነው ያለው። አሁን እንግዲህ አንድ ፓርቲ ከሆነ አንድ ፍልስፍና የሚከተሉ አይነት ነገር ነው የሚሆኑት። ከዛ ውስጥስ ማን ነው ወደፊት ተራምዶ የተለየ ተስፋ ሊጣልበት የሚችል፣ የተለየ እውቀት አለው ብለህ ህዝብ ሊተማመንበት የሚችል፣ የተለየ ሁለንተናዊ ወይንም ይህን የህዝብ ጥያቄ የሆነ የ ethnic federalism approach ን የሚከተል ነው ብለህ እዛ ውስጥ ተስፋ ልጥልበት የምትችለው አካል የለም። ሁሉም unitaristic ናቸው ማለት
የችግሩ ባህሪ ራሱ normally አሁን የችግሩ ባህሪ በአንድ ፓርቲ set ስለሚደረግ አይነት ችግር አይደለም። ውስጥ ያለው እያወራን ያለነው ምናልባት transitional government ያስፈልጋል ነው። በዚህ ሰዓት በተለይ በጣም በጣም ወሳኝ ነው። ሌላ ነገር ሁሉ ማሰብ አትችልም። ምናልባት 2018 ላይ ብልጽግና ወደ ስልጣን ሲመጣ የነበረው division፣ የነበረው መከፋፈል እና አሁን ያለው የመከፋፈል ደረጃ ልታስበው የምትችለው ደረጃ በጣም የሚወዳደር ነገር አይደለም። ምናልባት አቶ ልደቱ ጽሁፋቸው ውስጥ የሚያነሱት በጣም ሀገሪቷ ሊባል ከሚችለው ደረጃ በላይ ተከፋፍላለች ነው። በዚህ ሰዓት ደግሞ ማንም አንድ ሊያደርግ አይችልም። ሁሉም ተሰብስቦ አንድ ላይ ማውራት ካልቻለ በስተቀር፣ ሁሉም የፖለቲካ ኃይሎች ተሰብስበው ሁሉም ተወክሎ የሚያወራበት የመንግስት ስርዓት ከሌለ በስተቀር አይደለም ከብልጽግና ውስጥ የሚመጣ አመራር ሌላም አይነት መንገድ ብትሄድ ሊያሳካ የሚችል አይመስለኝም። ሁሉንም የሚያሳትፍ inclusive የሚባለው አይነት የፖለቲካ arrangement የማይደረግ።
አዎ፣ እንግዲህ አቶ ልደቱ በጽሁፋቸው ውስጥ አንዱ ታይቷል ተብሎ እንደ ደካማ ጉድለት ሲነሳ የነበረውም ሁለት ነገሮች ናቸው። አንደኛው ይሄ የብልጽግና መንግስት እውቅና ሰጥተዋል የሚለው ቅድም አንተ ስታነሳ የነበረው ነው። እንግዲህ ብልጽግና በጉልበትም ይሁን በሆነው ሁሉ ኢዲሞክራሲያዊ በሆነ አካሄድም ቢሆን ስልጣኑን ተቆጣጥሮታል። እንግዲህ አሁን ያን ስልጣን አስረክብ አታስረክብ የሚለው ነገር ችግሩን ላይፈታው ይችላል። እንዳለው እንኳን እንተወውና እንቀበለውና ችግሩን ይፍታ ብለን ብንል ከሚል አይነት hypothesis የሚነሱበት አግባብ ብዙዎች ደስተኛ አይደሉም። ሁለተኛው ምንድን ነው? ይሄ የ ideology ግጭትን እዛ ውስጥ በጽሁፋቸው ውስጥ illustrate ያደረጉበት ነገር የለም። እንግዲህ እንደሚታወቀው በሀገሪቷ ውስጥ ያለው ትልቁ ችግር ፌዴራሊዝም እና ይሄ አህዳዊ ስርዓት መካከል ያለው ቁርሾ ነው። እንግዲህ አቶ ልደቱ ለፌዴራሊዝሙ ስርዓት ይገባናል ብሎ ለሚያነሱት መላው የአገሪቷ ሕዝብ ማለት በሚያስችል ደረጃ ምን አይነት ምላሽ ሊሰጠው ይችላል የሚለውን ነገር ያንጸባረቁበት ሂደት የለም። ይሄም ምናልባት አንዱ ጉድለት ሆኖ ታይቷል የሚል ሀሳብ።
በትክክል ይሄ መጨረሻ ላይ ያነሳው ሀሳብ ላይ አንድ ነጥብ አንድ ሁለት ነጥብ እንበልና ምናልባት የዛሬውን ፕሮግራማችንን በዚሁ እንጨርሳለን። አዎ፣ አንተ እንዳልከው I think የሀገሪቱ መሰረታዊ ችግር ሀሳብ ነው እና ሀገሪቷ ኢትዮጵያ ከመጀመሪያው ጀምሮ በተለይ ደግሞ ይሄ ኢትዮጵያ ምን አይነት መንግስት ይኑራት፣ ምን አይነት ባንዲራ ይኑራት፣ ምን አይነት የፖለቲካ ስርዓት ይኑራት የሚለው ነገር ከ state formation ኑ ወይም ደግሞ ከኢትዮጵያ ጽንስ አፈጣጠሯ ጀምሮ የሚነሳ ጉዳይ ነው እና ያ ጉዳይ ነው እስካሁን የሀገሪቷን የፖለቲካ ጉዳይ ሁሌ ችግር እየፈጠረ እዚህ ደረጃ ላይ የደረስነው። አሁን ባለንበት አግባብ ደግሞ የችግሩ ምንጭ ምንድን ነው ብለው በትክክል like ግልጽ በሆነ ሁኔታ ሊያነሱት ይገባል ተብሎ የተባለው ነገር አንተ እንዳልከው አሁን ይሄ የአግላይ ጠቅላይ ቡድኑ በኢትዮጵያ አንድነት ስም የሚንቀሳቀሰው፣ የፌዴራል ስርዓትን መጨፍለቅ የሚፈልገው የቡድን አስተሳሰብ በግልጽ መነሳት ይገባዋል። ምናልባት ችግሩን ካልተናገርከው፣ ችግሩ ይሄ ነው ብለህ ካልጠራኸው መፍትሄ ማስቀመጥ አትችልም። በአቶ ልደቱ ጽሑፍ ውስጥ ሁለት ቡድኖች አደጋ እንደሆኑ፣ አስቸጋሪ እንደሆኑ ይናገራሉ። ጦረኞችና ብሔርተኞች ብለው ነው የሚጠቅሱት። ጦረኞች በአብዛኛው እንግዲህ እነኚህ መሬቴን ግዛቴን አስመልሳለሁ የሚለው ቡድን refer ለማድረግ ፈልገው ሊሆን ይችላል። በግልጽ እንግዲህ ለሳቸው መናገር አይቻልም። የሆነ ሆኖ ግን I think ችግሩን address ለማድረግ የችግሩ ምንጭ በተለይ ደግሞ ideological political ስለሆነ ሀገሪቷ ውስጥ ያለው ችግር ያንን ነገር ተናግሮ ሁሉም አካላት የሚሳተፉበት፣ አሁን ባለፈው ኢትዮጵያ ውስጥ የተወሰነ ፖለቲካ reconciliation እናደርጋለን ተብሎ አንዳንድ ቡድኖች እየተንቀሳቀሱ ነበር። ለምሳሌ ማይንድ ኢትዮጵያ ተመሳሳይ ሀሳብ ያላቸውን አካላቶች፣ ተመሳሳይ ቡድን ውስጥ ያሉ ሰዎችን ሰብስበህ የኢትዮጵያን ችግር እንፍታ ብትል፣ ኢዜማን፣ ብልጽግናን እና መሰሎችን ሰብስበህ ስለ ኢትዮጵያ ችግር እንወያይ፣ የኢትዮጵያን ችግር እንፍታ ብትል አዙሪት ነው የሚሆነው። ተመሳሳይ ነገር ነው፣ እዛው vicious circle ነው እና ትክክለኛ ችግሩን ለመፍታት ፍላጎት ካለህ you need to face፣ ግድ ነው። ችግሩን face ማድረግ ያስፈልጋል። ችግሩን ደግሞ face ማድረግ ካለብህ መነጋገር ያለብህ ከነ ጀዋር መሐመድ ጋር፣ ከነ በቀለ ገርባ ጋር፣ ከነ ጃልመሮ ጋር እንዲሁም ከሌሎች ብሔር ብሔረሰቦች የፖለቲካ አመራሮች ጋር እና ፍላጎት ጋር ሊሆን ይገባል።
አዎ፣ ምናልባት አቶ ልደቱ በቀጥታ እንግዲህ ፊት ለፊት መናገር ያልፈለጉበት ሂደት ይኖራል እንጂ በዙሪያ ጥምጥም የተናገሩት ነገር እነዚህ ነገሮች የሚያካትት የሚመስልበትም አጋጣሚ አለ። ለምሳሌ ጠቅላይ ሚኒስትር ሆኖ ሊመረጥ የሚገባ ሰው ምን አይነት ስብዕናን መላበስ አለበት የሚለውን ነገር በዝርዝር ያስቀምጡበታል። ለምሳሌ አንደኛው በጋራ ውሳኔ አሰጣጥ የሚያምን ሰው ብለዋል። ጠቅላይ ሚኒስትር አብይን አሁን ከወሰድከው ያው የራሱን መንገድ የሚከተል፣ ሌሎቹን ታዛዥ እሱ አዛዥ ሆኖ አንድ ራሱ በቀደደው ቦይ እንዲፈሱለት የሚፈልግ አይነት ነው። ስለዚህ ይሄ principle አይመለከተውም። ሁለተኛ የዜጎች እኩልነትና መፈናቀል የሚያስደነግጠው፣ ዜጎች ላይ የሚደርሰውን ግፍና ሰቆቃ
በጣም basic የሆነ ነገር እኮ ነው። By the way ምን ያህል እንደተቸገረች ነው እዚህ ጋር።
በማውገዝ የሚታወቅ በሶስተኛ ነገር እውነትን የመናገር በጎ ስብዕና ያለው፣ ለምሳሌ አብይ አሁን ከሚታወቅበት ነገሮች ውስጥ እዚኛው መድረክ ላይ ያለ የተናገረውን ሌላኛው መድረክ ላይ የማፍረስ፣ ወደ ስልጣን የስልጣን ሹመቱ ጊዜ የተናገራቸውን ነገሮች ውሎ አድሮ ለዛ ተቃራኒ ነገሮችን ብዙ ውሸቶችን ያስተዋልንበት ሂደቶች አሉ። እነዚህን መስፈርቶች እንግዲህ በእነዚህ መስፈርቶች ስናጠለው አብይን ተመራጭ መሆን በሌለበት ወደ ስልጣን መምጣት ያለበት ደግሞ ይሄንን ስብዕና የተላበሰ፣ እውነትን የመናገር በጎ ስብዕና ያለውና ሀገር ለማዳን ሲባል ብዙ ዋጋ ሊከፍል የሚችል ሰው እንደሆነ መሆን እንዳለበት፣ ለራሷና ለሕዝቧ ወይንም ለሀገሪቷ ባለውለታ ሊሆን የሚችል ሰው ብሎ የገለጸበት ሂደት አለ። አሁን ይህንን criteria ቁጭ አድርገን ማን ነው ይህን criteria befit ማድረግ የሚለውን ነገር ማየቱ መልካም ነው።
የሚያሟላው? በትክክል። በትክክል አቶ ልደቱ በጣም ማለት ከኢትዮጵያ አሁን ካለው የፖለቲካ እንትን ውስጥ ትመለከታቸው እንግዲህ መሀል ላይ ያሉ የሚባሉ አይነት ፖለቲከኞች ናቸው፣ ፖለቲከኛ ናቸው። ከብዙ የአንድነት አቀንቃኝ ኃይሎች የተለየ ስም አላቸው። ብዙ ሰዎችም I think የእሳቸውን ፖለቲካ ብዙ አምርረው እንትን አይሉትም። Even የፌዴራል ስርዓት ላይም ከዚህ በፊት አንድ interview ሲሰጡ አይቻለሁ። በፌዴራል ስርዓት ኢትዮጵያ ውስጥ ያስፈልጋል በሚለው ጉዳይ ላይ ምንም አይነት ውዥንብር የለም፣ ምንም ግራ የሚገባን ነገር የለም፣ የፌዴራል ስርዓቱም ያስፈልጋል ብለው ሲናገሩ ያየሁበት ሁኔታ አለ። የሆነ ሆኖ ግን አንድ ነገር ልበልና በኢትዮጵያ ውስጥ ችግር ብለው እንግዲህ እሳቸው ያነሱት አንደኛው ብሔርተኝነት ነው፣ ሁለተኛው ጦረኝነት ነው። ብሔርተኝነት በሚለው ጉዳይ ላይ የ nationalism የሚሰራበት አግባብ አለው እና በጣም ፕሬስ ስታደርገው suppression ኑ ሲበዛ nationalism Override እያደረገ ነው የሚሄደው፣ እየጨመረ ነው የሚሄደው። የኦሮሞን ሕዝብ ልክ በሰበርከውና መብቱን በጣስከው ቁጥር የመታገል ፍላጎቱና አንተን resist የማድረግ እንትኑም እየጨመረ ተመሳሳይ ነው በብሔር ብሔረሰቦች። እና ምናልባት ኢትዮጵያ ውስጥ አሁን ብሔርተኝነት በጣም ጠብቋል፣ ሁሉም ስለ ራሴ ብቻ እያለ ነው የሚለው ነገር ምንጩ ዞሮ ዞሮ ምንድነው? እሱ የ oppression፣ የመጨቆን ፍላጎቱና የስርዓቱ አካሄድ መሆኑ ሊሰመርበት ይገባል እላለሁ። የመጨረሻ ነጥብ የምትለው ነገር ከሌለ የዛሬው ፕሮግራማችን በዚሁ እንጨርስ።
መልካም፣ እንግዲህ የተባለው ሁሉ እንዳለ ሆኖ ሀገሪቷን የገባችበት ችግር እጅግ በጣም አሳሳቢ፣ ከጊዜ ወደ ጊዜ ሀገሪቷን ለከፋ ውድቀት እየዳረገ ያለበት ሂደት ነው ያለው። አሁንም ነገሮችን እንግዲህ ያለፈው መመለስ ባይቻልም መጪውን ነገር ማስተካከል የሚቻልበት አጋጣሚ አለ። አገሪቷን ለማዳን ወይንም ለሀገር ባለውለታ ሆኖ የጎደፈውን ነገር ሁሉ አስተካክሎ፣ ቅድም ያላነሳ ነው አንዱ ነገር፣ በዚህ ጦርነት ውስጥ የትኛውም ወገኑን ገድሎ ነገ ምን ምን አይነት ታሪክ ሊኖረው ይችላል የሚለውን ነገር መታሰብ መልካም ነው። ሀገሪቷን በሁለንተናዊው ዘርፍ እየወደቀች ያለችበት አግባብ ከጊዜ ወደ ጊዜ እየተፋጠነ፣ የዓለም አቀፉ ጫናም ከጊዜ ወደ ጊዜ እየበረታ ያለበት ሂደት ነው ያለው። አሁንም ቆም ብሎ ማሰቡ አግባብ ነው የሚል
በሚገባ አመሰግናለሁ። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ የዛሬውን ፕሮግራማችንን በዚህ ጨርሰናል። ሳምንት በሌላ ርዕስ እስክንመለስ ሰላም ሁኑ። ሳምንት ኢሬቻ ነው። ከወዲሁ መልካም ኢሬቻ ብለናል። ሰላም።